አመሰግናለሁ። ያው በቅድሚያ አውራምባ ታይምስ ይህንን እድል ስለሰጠኝ ማመስገን እፈልጋለሁ። እኔ እንደኔ እይታ ማለት ነው፣ ብልጽግና ፓርቲ የማየው እንደ ህገወጥ ፓርቲ ነው፣ በኢትዮጵያ ካሉ ፓርቲዎች ማለት ነው። አብዛኛው በኢትዮጵያ ያሉ ፓርቲዎች ማሟላት ያለባቸው ሁኔታዎች አሟልተው ነው እውቅና የተሰጣቸው። ብልጽግና ፓርቲ ግን እንደምናውቀው ጉባኤ እንኳን አላደረገም። መሪው ራሱ አልመረጠም። በጉባኤ አዲስ ከተቋቋመ በኋላ ማለት ነው፣ ወደ አንድ ውህድ ፓርቲ ከመጣ በኋላ አዲስ ፓርቲ ነው የምትሆነው። አዲስ ፓርቲ ደግሞ ጉባኤ ጠርቶ መሪ መምረጥ አለበት። ይህንን ሳያደርግ ነው ምርጫ ቦርድ እውቅና የሰጠው። ስለዚህ ያው ምርጫ ቦርድ ያሉ ሰዎች እነማን እንደሆነ ስለምናውቃቸው እውቅና ቢሰጧቸው ያው ላይደንቀን ይችላል። ግን ህገወጥ ነው። ትክክለኛ መሄድ የነበረበት አካሄድ ሳይሄድ ነው እውቅና ያገኘው። ስለዚህ በእኔ እይታ በአጭሩ ብልጽግና ፓርቲ ህገወጥ የሆነ ፓርቲ ነው። ሲጀመርም ከጅምሩም አሁን በብልጽግና ፓርቲ ውስጥ ያሉ አብዛኛው አመራር ሰዎች በሴራ ፖለቲካ የተተበተቡ፣ የሀገር ደህንነት ለውጭ ሀገሮች አሳልፈው የሚሰጡ፣ በአገር ክህደት፣ በትሪዝም የሚባለው ከፍተኛ ወንጀል መጠየቅ የነበረባቸው፣ ቤታቸው ወህኒ ቤት መሆን የነበረባቸው ሰዎች ናቸው አሁን በስልጣን ላይ ተቀምጠው ያሉት። ስለዚህ እነዚህ ሰዎች ያው ብዙ ጊዜ ይህንን ብቻ ሳይሆን በአገሪቷ ኢኮኖሚ ራሱ ትልቅ ሴራ ሲሰሩ ነው የነበሩት፣ ሲሸርቡ ነው የነበሩት ባለፈው 2 ዓመት ማለት ነው ያሳለፉት። ያው ከአባይ ግድብ ጋር የተያያዘ ኢንጂነር ስመኘውን በአደባባይ እንዲገደል አድርገዋል። ጀነራሎቹ እነ ጀነራል ሰዓረ፣ እነ ጀነራል ገዛኢ ያው በቀን በቤታቸው እንዲገደሉ ተደርገዋል። ይህንን ሁሉ ሲደረግ የነበረው ከነማን ሀገሮች ጋር ሆነው ሲሰሩ እንደነበሩ ያው ሁሉም ሰው የሚያውቀው ነው። ስለዚህ ይሄ ፓርቲ በአገር ደህንነት፣ በአገር ክህደት መጠየቅ ያለበት ፓርቲ የተሰበሰቡበት ፓርቲ ነው። ስለዚህ እኔ እንደ ህገወጥ ፓርቲ ነው። በሌላ በኩል ስናየው ደግሞ እንደምታውቁት ኢህአዴግ ለ5 ዓመት ነው የተመረጠው። አንድ ፓርቲ ስልጣን ላይ ሲመጣ የራሱ ፕሮግራምና ፖሊሲ ይኖሩታል። ኢህአዴግ የሚከተለው ደግሞ አብዮታዊ ዲሞክራሲ ነው። እንደምናውቀው ለ5 ዓመት ነው በዚህ ፖሊሲ የተመረጠው። የኢትዮጵያ ሕዝብ የመረጠው ለ5 ዓመት እንድታስተዳድረኝ በዚህ ፖሊሲ፣ እነዚህ ፖሊሲዎችን፣ እነዚህ ፕሮግራሞች ተግባራዊ ታደርጋለህ ብሎ ነው የኢትዮጵያ ሕዝብ ለኢህአዴግ የመረጠው። ስለዚህ በመሀል አይ የራሴ ፖሊሲዎች አካሄዴም እንትንም እቀይራለሁ ካልክ ከስልጣን መውረድ አለብህ። ምክንያቱም አልተመረጥክም፣ በዛ ፖሊሲ በዛ ፕሮግራም አልተመረጥክም። ስለዚህ በትክክል ከሆነ ህወሓት ነው ፖሊሲዎቹን ያልቀየረ፣ ፕሮግራሙን ያልቀየረ ህወሓት ነው ትክክለኛ ፓርቲ በዚህ ወቅት ያለው ማለት ነው። ማለት ህጋዊ የሆነ ፓርቲ። ብልጽግና ፓርቲ ግን ህገወጥ ፓርቲ ነው። በኃይል በጉልበት አገሪቷን እያስተዳደረ ነው። ስለዚህ ግን እንደኔ እይታ ግን ህገወጥ የሆነ ፓርቲ ነው። በዚህ ላይ ደግሞ እንደምናውቀው በቅርብ ጊዜ ደግሞ በብልጽግና የትግራይ ቅርንጫፍ ተብሎ ቅርንጫፍ ተፈጥረዋል፣ ተከፍተዋል። አቶ ነብይ ስሁል ገብረ ሚካኤል ደግሞ የዚህ ቅርንጫፍ ጽሕፈት ቤት ኃላፊ ሆኖ ተሹሞ ተልኳል፣ በቅርብ ጊዜ ማለት ነው። ስለዚህ እኔ እውቅና እስካገኘ ድረስ የክልል ትግራይ ደግሞ ገብተው መንቀሳቀስ ይችላሉ ብሎ እስከፈቀደላቸው ድረስ በሰላም ህግን አክብረው የትግራይ መንግስት ህግ አለ። ያ ስርዓት እና ህግ አክብረው የሚንቀሳቀሱ ከሆነ ማንም የሚከለክላቸው የለም። ዋናው ህዝቡ እናውቀዋለን፣ ማን እንደሚመርጥ እናውቀዋለን። ያው ምርጫ ከተደረገ ማለት ነው። ግን ይሄ መንግስት ምርጫ ይፈልገዋል ወይ ነው። ምርጫ የሚፈልገው አይመስለኝም። ለማንኛው ግን ህግና ስርዓት ተከትለው በትግራይ መንቀሳቀስ እንፈልጋለን ካለ ማንም የሚከለክላቸው የለም። ማንም የሚከለክላቸው የለም። ማንም ፓርቲ መጥቶ፣ እነ ኢዜማም እኮ መጥተው ቅስቀሳ አድርገዋል መቀሌ። ማንም የሚከለክለ የለም። ትግራይ የህግና የስነ ስርዓት ሀገር ነች። እነሱም መጥተው መወዳደር ይችላሉ። ህዝብ ግን አይመርጥም። ከዛ አልፈ ግን ህግና ስርዓት ጥሰ ያልሆነ ነገር እፈጽማለሁ ካልክ፣ እኛም ለትግራይ ያለው መንግስት ማስተላለፍ የምንፈልገው መልእክት በዚህ ላይ ቆራጥ እርምጃ መውሰድ አለበት። ይህንን ህግና ስርዓት ዝም ብሎ በድንጋይ በመወርወር የመጣ አይደለም። 60,000 የተከፈለበት፣ መስዋዕትነት የተከፈለበት፣ ከ100 ሺዎች በላይ አካላቸው የጎደሉበት ህግና ስርዓት ነው በትግራይ። ዝም ብሎ አይደለም፣ በደም የመጣ ህግ ነው። ስለዚህ ህግን ጥሼ ሌላ ነገር እሰራለሁ የሚል ማንም ይሁን ማንም ማለት ነው እርምጃ መወሰድ አለበት። ያው እየታወቀ ነው። ሁሉም አሁን በፌዴራል መንግስት እየመሩ ያሉ የብልጽግና የሚባሉ ሁሉም ተጠያቂዎች ናቸው። አንደኛ ቅድሚያ ተጠያቂዎች ናቸው። እንዲያ አሁን ውጭ ጉዳይ ሚኒስትር ሆኖ ያለው እንደምታውቀው የአማራ ክልል ፕሬዚዳንት የነበረ ነው። በትግራይ ተወላጆች ያ ሁሉ ግፍ ሲፈጸም እጅ የነበረበት፣ በቅማንት ያ ሁሉ ጭፍጨፋ ሲደረግ፣ በጉሙዝ ያ ሁሉ ጭፍጨፋ ሲደረግ ተጠያቂ የነበሩ ሰዎች ናቸው። አመራሩም ብአዴን የነበረ አመራር አቶ ደመቀ ከነሱ አንድ ነው። ስለዚህ በጣም የሚገርመው ህወሓት መጠየቅ ካለበት በትግራይ በሰራው ጥፋት ነው መጠየቅ አለበት። በፌዴራል ደግሞ አራቱም ፓርቲዎች ነው መጠየቅ አለባቸው በእኩል ማለት ነው። ምክንያቱም ኢህአዴግ ከሆነ ኢህአዴግ ናቸው። ጥምረት ከፈጠሩ ኢህአዴግ ናቸው። እዛ ተላላኪ ነበርኩ እንደዚህ ምናምን ካለ፣ ተላላኪ ከነበረ እንዲያም ቤቱንም ዘግቶ ራሱን መስቀል ነው ያለበት። ታዛዥ ነበርኩ፣ ህዝቤን እየበደልኩ የህወሓትን አስፈጻሚ ነበርኩ የሚል ከሆነ ይሄ የውርደት ውርደት ነው። ቤቱን ዘግቶ ራሱን መስቀል ነው ያለበት ብዬ ነው የማስበው። ከዛ ውጭ ግን በፌዴራል በተፈጸሙ ጥፋቶች ካሉም እኩል ናቸው ተጠያቂዎች ማለት ነው። ከዛ ውጭ ግን በአማራ በተደረገው ጥፋቶች ህወሓት ላይ የምትቀስር ከሆነ፣ ኦሮሚያ በተደረገው ጥፋቶች ህወሓት ላይ የምትቀስር፣ ደቡብ ላይ በተፈጸመው ጥያቄ ህወሓት እጅህን የምትቀስር ከሆነ ይሄ ራስህን ከተጠያቂነት ለማምለጥ ነው። በኦሮሚያ እኮ ነው የምናውቃቸው፣ የኦሮሚያ ክልል ፕሬዚዳንቶች የነበሩ እስካሁን ማንም የተጠየቀ የለም። እነ አባዱላ ገመዳ ከነ አባይ ፀሐዬ በላይ የሚጠየቅበት ነው፣ በታች የሚጠየቅበት ምንም ምክንያት የለም። እነ ገዱ አንዳርጋቸው ከነ አቦይ ስብሐት ኦር ሌሎች በታች የሚጠየቅበት ምንም አይነት ምክንያት የለም። ሁሉም ተጠያቂዎች ናቸው የሚጠየቁ ከሆነ ማለት ነው። ግን እንደምታስታውሱ አቶ አብይ ወደ ስልጣን ሲመጡ ከዚህ በፊት ለተፈጸሙ ነገሮች ሁሉ ይቅርታ ብለናል፣ ይቅርታ ጠይቀናል፣ ይቅር ብለናል ብለው ካሉ በኋላ ሁሉም ስንት ወንጀል ሲሰራ የነበረው፣ ኋላም ለአማራ ክልል ወንጀለኞች መሪዎች ግድያ ተጠያቂ የሆኑ ሰዎች ሳይቀር፣ በሀገር ክህደት፣ በመፈንቅለ መንግስት ተከሰው የነበሩ ሰዎች ሳይቀር፣ እነ ደመቀ ዘውዱ እንደምታውቃቸው ከ10 ሰዎች የጸጥታ ሰዎች በላይ የገደሉ ሰዎች ተፈተው የትግራይ ተወላጆች ግን የአንድ ህይወት እንኳን ያላጠፉ እነ ዶክተር ቢንያም፣ እነ ክንፈ፣ ጀነራል ክንፈ፣ ስንት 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 ሺዎች፣ በሺዎች የሚቆጠሩ የትግራይ ተወላጆች ብቻ በሴራ ፖለቲካ ታስረው ነው ያሉት። ግማሾቹ በቅርብ ቀን ጥቂቶቹም ቢሆኑ ተፈተዋል። ግን በማጆሪቲ ግን በሺዎች የሚቆጠሩ የትግራይ ተወላጆች በተለያዩ አካባቢዎች፣ በአዲስ አበባ ብቻ አይደለም፣ በተለያዩ አካባቢዎች ታስረው ነው ያሉት በሴራ ፖለቲካ ማለት ነው። ይሄ ከነማን ሀገሮች ጋር አብረው እየሰሩ እንደሆነ እናውቀዋለን። ስለዚህ ላለፈው ሶስት፣ በጣም የሚገርመው ደግሞ ፍርድ ቤት ቀርቦ የሚነገረው ነገር ነው። አገር የኤርትራ መንግስት ስትሰልዩ ነበር ተብሎ ነው የጌታቸው አሰፋ ራሱ ምክትሉ የተጠየቀው፣ የተከሰሰው። በጣም በሚገርም ማለት ነው። ይሄንን ምን ያህል እነዚህ ሰዎች ለሌሎች አገሮች እየሰሩ እንደሆነ ነው የሚያሳይ። በተወካዮች ምክር ቤት እንደ አሸባሪ ሆኖ የተፈረጁ እነ ግንቦት ሰባትና ኦነግ በዛ ወቅት ማለት ነው። አሁን አሸባሪ አይደሉም። በዛ ወቅት ግን አሸባሪ ተብሎ የተፈረጁ ፓርቲዎች or I don't know ምን ብለን እንደምንጠራቸው፣ እነዚህ ሰዎች ስትሰልዩ ነበር፣ ስታስሩ ነበር። አሸባሪ ነው ከተባለ ስራው እኮ ደህንነት እኮ ይህንን መስራት ነው። ስራው ነው ሲሰራ የነበረው። ስራው ለሚሰራ ለምን ይህንን ስራ ሰራ ብለህ የምታስረው ከሆነ ይህንን ነው እያልን ያለ። እነዚህ ሰዎች ከጅምሩም በሴራ ፖለቲካ ወደ ስልጣን የመጡ፣ የራሳቸው ቂም በቀል ለመወጣት ወደ ስልጣን የመጡ ሰዎች ናቸው አሁን ኢትዮጵያን እያስተዳደሩ ያሉ። ይህንን ብቻ ሳይሆን አገሪቷም ሰላም እንዳይኖር ሆን ተብሎ ማለት ነው። አገሪቷ ሰላም እንዳይኖር artificial conflict ሆን ተብሎ፣ እንደምታስታውሱት በቅርብ ጊዜ ራሱ እዛ ኦሮሚያ ክልል የታገቱ ተማሪዎች አሉ። አንዳቹ የለም ይላሉ። ይህንን የሚያሳየው ሆን ተብሎ በህብረተሰቡ conflict እንዲፈጠር ነው። ዩኒቨርሲቲዎች የግጭቶች መነሻ እንዲሆን ሆን ተብሎ በየክልላቸው ይመደቡ ሲባሉ አይሆንም። ይህንን እያወቁ ማለት ለምን ግጭት እንዲፈጠርና ሰላም እንዳይፈጠር በሀገሪቷ ስለሚፈልጉ ነው። ምክንያቱም በየክልሉ ከሆነ የክልል ተወላጅ ለክልል ተወላጅ የሚያደርሰው ምንም አይነት ጥቃት አይኖረው። ስለዚህ ሆን ተብሎ በዚህ 2 ዓመት artificial conflict እንዲፈጠር በኢትዮጵያ፣ ምርጫ እንዲራዘም፣ በስልጣን ላይ እንዲቆዩ፣ ህገ መንግስት እንዲፈርስ፣ ፌዴራል ስርዓቱ እንዲፈርስ ስለሚፈልጉት እነዚህ ሰዎች፣ አሁን ቤተ መንግስት ገብተው ያሉ ሰዎች ከሃይማኖትና ፖለቲካ አንድ ላይ አድርገው ወደ ድሮ ስርዓት ሊመልሱን የሚፈልጉ ሰዎች ናቸው። ስለዚህ ህወሓት እንዲያም በትክክል ይቅርታ ብለናል ካሉ በኋላ አራቱም ፓርቲዎች፣ ከዛ በኋላ ወንጀል አልሰራም ህወሓት፣ ቢያንስ ቢያንስ ማለት ነው ወንጀል አልሰራም። ለሰላም ለጸጥታ በትግራይ በኩል ደግሞ ክልል ካየነው ደግሞ ሰላሙን አስጠብቆ ልማቱን እያስቀጠለ ያለው መንግስት ነው ያለው፣ የህወሓት መንግስት ማለት ነው እንደምታስታውሱት። ስለዚህ ህወሓት የሚጠየቅበት ምንም ምክንያት የለም ባለፈው 2 ዓመት ለተሰራ ወንጀል። እንዲያውም በጣም የሚገርመው ነገር የወንጀሉ ተካፋይ ለማድረግ ህወሓት መግባት አለባት፣ የህወሓት ሰዎች እኛ ጋር መግባት አለባቸው፣ የተወሰኑ ሰዎች ስጡን። ለምን አሁንም የለመዱትን፣ ከዚህ በፊት የለመዱትን በትግራይ ተወላጆች ጋር ማላከክ፣ እነሱን የሚሰሩት ወንጀል፣ እነሱን የሚሰሩት ኃጢአት ትግራዋይ ነው ለማለት አሁንም የትግራይ ተወላጆች ወደ ፓርቲው እንዲገቡ ነው የሚፈልጉት። ስለዚህ ከጅምሩም ይሄ ፓርቲ በሴራ ፖለቲካ የመጣ ነው። መጠየቅ ካለባቸውም እዛ ያሉ በሙሉ መጠየቅ ነበረባቸው። ዶክተር አብይ በደህንነት ነበር፣ ለማ መገርሳም በደህንነት ነበር። ወርቅነህ ገበየሁ ፖሊስ ኮሚሽን ሆኖ ሲመራው የነበረው፣ ተግባራዊ ሲያደርግ የነበረው የሚወሰደው እርምጃ ዶክተር እሱ ነው፣ ወርቅነህ ገበየሁ ነው። ስለዚህ ለምንድን ነው የማይጠየቀው? እሱ ትግራዋይ ስላልሆነ ነው። ለማ ለምን አይጠይቅም? ትግራዋይ ስላልሆነ። አብይ ለምን አይጠይቅም? ትግራዋይ ስላልሆነ። ገዱ ለምን አይጠይቅም? ትግራዋይ ስላልሆነ። ደመቀ ለምን አይጠይቅም? ትግራዋይ ስላልሆነ። ሁሉም ሌሎች ያልተጠየቁት ትግራዋይ ስላልሆነ ነው። ትግራዋይ ከሆንክ ግን ትጠየቃለህ ማለት ነው። ለምንድን ነው ይሄ ትግራይ ጠል ዶክመንተሪ የተሰራውም ሰምተነዋል፣ አይተነዋል። ትግራይን ማንበርከክ፣ በትግራይ ህዝብ ላይ ያላቸው ጥላቻ ነው የሚያሳየው እነዚህ ሰዎች። ለዛ ነው እኛም ከዚህ መንግስት ከዚህ ህዝብ ጋር አብረን መኖር አንፈልግም። ምክንያቱ እንደዚህ ሲባል በሺዎቹ በሚሊዮኖቹ ወጥተው ድምጻቸው ሲያስተጋቡ ነበር። የኢትዮጵያ ህዝብም ትክክል አይደለም ይሄ የስርዓት ላለፈው 27 ዓመት ጨለማ አልነበረም፣ ሲሰራልን ነበር። ይህንን ልማት ይህንን ዩኒቨርሲቲ እኛም ተምረን ለዚህ ደረጃ የደረስነው በኢህአዴግ ነው። ከአንድ ሁለት ዩኒቨርሲቲዎች የነበሩ ወደ አሁን ስንት ሊሆኑ ይችላል? Maybe 50 ዩኒቨርሲቲዎች የደረሰው፣ በየአካባቢያችን ዩኒቨርሲቲዎች እንዲከፈትልን፣ በቋንቋችን እንድንናገር፣ በባህላችን እንድንኮራ ያደረገን ይሄ መንግስት ነው፣ ይሄ ስርዓት ነው ማለት ነበረበት። ይህንን አላረገም የኢትዮጵያ ህዝብ። ይህንን አላረገም የኢትዮጵያ ህዝብ። ስለዚህ የስርዓቱ የመንግስቱ ተባባሪ ነው ማለት ነው ህዝቡ። ለዛ ነው እኛ አንድ ላይ ነው የማየው። ምክንያቱ ልክ የትግራይ ህዝብ ኖ ይሄ ትክክል አይደለም፣ 27 ዓመት የጨለማ ጊዜ አልነበረም፣ ልማቶች ነበሩ፣ ጥፋቶችም ነበሩ። በ balance መቀመጥ አለበት። ይህንን ይህንን ጥሩ ነበር፣ ይህንን ይህንን ጥፋት ነበር። ስለዚህ ያ ጥፋት ይህንን መስተካከል አለበት። ይቅርታ ከተባለ በኋላ መስተካከል አለበት። ከዛ በኋላ የተሰራ ወንጀል ካለ ግን ትጠየቃለህ ነው የተባለው። አብይም ራሱ እንደዛ ነው ያለው። ስለዚህ ከዛ በኋላ የኢህአዴግ መሪዎች ምን የሰሩት ጥፋት አለ? ምንም አይነት የሰሩት ወንጀል የለም። ወንጀል እየሰሩት ያለው አሁን በስልጣን ላይ ያሉ ናቸው። ስለዚህ መጠየቅ ካለባቸው እነሱ ናቸው መጠየቅ። ጊዜው ሲመጣም መጠየቃቸው አይቀርም ለሁሉም ማለት ነው። በነ አማራ ክልል በተገደሉ አመራሮች፣ በነ ጀነራል ሰዓረ፣ ጀነራል ገዛኢ፣ በነ ኢንጂነር ስመኘው፣ በሌላ በሌላ በብዙ ፖለቲካ ታስረው እየተሰቃዩ ያሉት ወንጀል እየፈጸሙት ያሉ ወንጀል አንድ ቀን መጠየቃቸው የማይቀር ነው። የሚገርመው ዶክተር አብይ ወደ ስልጣን ሲመጣ እኔ በአጋጣሚ ያኔ I think ስዊድን or ኖርዌይ ነበርኩት እና ከአንድ የትግራይ ተወላጅ ጋር እየተከራከርን ነበር። እንዲያም በፌስቡክ እሱ ይህ ሰውዬ fake degree ያለው በጣም ተንኮለኛ ነው፣ ይህንን ኢትዮጵያን መምራት የለበትም ምናምን ብሎ ሲከራከረኝ፣ እኛ ምን አገባን፣ የኢትዮጵያ ሕዝብ የሚፈልገው ከሆነ ይምራንና በተግባር ያሳየን ብዬ ስከራከር የነበርኩ፣ መጀመሪያ ተቀብዬ እንደ prime minister ኤ ነው ብዬ የተቀበልኩት ሰው ነበርኩ እኔ። አብዛኛው የትግራይ ወጣት ተወላጅ ህዝብ ራሱም ይሄ ዶክተር አብይ ወደ ስልጣን ሲመጣ በደንብ አድርጎ ነበር የተቀበለው። መቀሌ ሲመጣም የምታስታውሱት ነው። ግን ከጊዜ በኋላ ግን የተናገራቸው የትግራይ ሴቶች ያናናቃበት፣ የትግራይ ህዝብ የከፈለው መስዋዕትነት ያቆሸሸበት፣ ባለፈው 27 ዓመት የእኛ አባቶች የከፈሉትን መስዋዕትነት አገሪቷን ለመለወጥ በሁሉም መዳይ፣ በደህንነት፣ በኢኮኖሚ፣ በሁሉም መዳይ መስዋዕትነት ተከፍለዋል። የእነዚህ መስዋዕትነት ሲያራክስ ሲያንቋሽሽ ስናይ ግን ይህ ሰውዬ በትግራይ ተወላጆች ጥላቻ ስላለው ነው። የራሱ ችግር ደርሶበት ሊሆን ይችላል እንደሚባለው። ይሄ ግን personal ማለት personal attack የሀገር መሪ ስትሆን ውስጥ ይዘህ ለሀገሪቷ ነው የምትሰራው እንጂ አንድ ችግር ስላደረሰብህ generalize አድርገህ የትግራይ ተወላጆች የትግራይ ህዝብ ላይ የተለያዩ ጫናዎች ማድረግ ይሄ ከመሪ የማይጠበቅ ነው። እኔ ማለት tell you frankly ከዚህ በፊት የነበሩ ስርዓቶችም ተመሳሳይ ነበር ሲያደርጉት የነበሩ። ለዛ ነው አሁን ይሄ ስርዓት ያው ደርግ ቁጥር 2 ነው የምንለው ማለት ነው። ተመሳሳይ ነው። ምክንያቱ የሀውዜን ድብደባ እኮ የምናውቀው እኮ የትግራይ ህዝብ ህወሓትን ለማንበርከክ ከፈለግን የትግራይ ህዝብ ማጥፋት አለብን ብሎ ስላወጀ ነው። እንደዚህ ብሎ ላወጀ ሚዲያ ነው በአደባባይ ወጥቶ የሰውዬ ሲያሞግስ የነበረው ማለት ነው።
መጠየቅ ሲገባቸው እንደዛ ብሎ ሲያሞግስ፣ ይሄ ማለት ለትግራይ ህዝብ ማለቅ አለበት 95 ለ5% ያላችሁ ትክክል ነበር ብሎ እውቅና እየሰጠ ነው ማለት ነው። ይሄ መሪ ብዙ ነገሮች መጥቀስ ይችላል። መንገድ ተዘግቶ 2 ዓመት ሙሉ መዘጋት አለበት፣ በትክክል የትግራይ ህዝብ መቀጣት አለበት የሚሉ ሰዎች ነው አሁን በንግድ ሚኒስትር አድርጎ እየሾመ ያለ። ስለዚህ ይሄ ሰውዬ ስታየው ሁሉም የሚሾሟቸው ወይ ወደሱ የሚያስጠጋቸው ከትግራይ ህዝብ ጋር የሆነ ቅራኔ ያላቸው፣ ጥላቻ ያላቸው ሰዎች ናቸው የሚያቀርባቸው፣ ወደ ስልጣን የሚያመጣቸው እየለየ ማለት ነው። Selective እየሆነ ማለት ነው። ከህወሓት አመራሮች ጋር ግጭት የነበራቸው ከሆኑ እነሱ ግን በህወሓት አይደለም target የሚያደርጉት። በህወሓት target ለማድረግ የትግራይ ህዝብ ነው target የሚያደርጉት በአብዛኛዎቹ ማለት ነው። ግን እሱ ግን ሆን ብለው የሚሰበስባቸው እንደነዚህ አይነት ሰዎች ናቸው። ይህንን ስታይ የትግራይ ህዝብ በተለይ ደግሞ በ social media የሚንቀሳቀስ ወጣት ይህንን ስርዓት በተለይ ደግሞ ዶክተር አብይን አብዝቶ ቢጠላም እሱን የሚከተሉ ሰዎች ደግሞ የትግራይ ተወላጆች ራሱ ሆኖ አብዝቶ ቢጠላቸው ለእኔ አዲስ አይደለም። በጣም የሚገርመው ግን በዚህ ሳምንት ነቢይ ገብረ ሚካኤል በሰጠው interview ግን እነዚህ ተከፍለዋቸው በትግራይ ያሉ አክቲቪስቶች 99% ነው ያለው። በጣም የሚያስቀው እኔ የሚከፈላቸው የሉም ማለት አልችልም። ሊኖሩ ይችላሉ። እርግጠኛ ግን አይደለሁም። እኔ እንደዛ ብዬ መናገር አልችልም። እነሱ ራሳቸው እኛ እየተከፈለን ነው የምንሰራው ካላሉ እየተከፈላቸው የሚሰሩ አሉ ማለት አልችልም። እሱ ግን እንደሚያውቅ 99% አክቲቪስቶች እኔም ጭምር ማለት ነው ነው include አድርጎ እየተናገረ ያለው። 99% ማለት ያው በሙሉ ትግራይ ያገባኛል ብሎ የትግራይ ህዝብ defend ለማድረግ እየተንቀሳቀሰ ያለው ወጣት ሌትና ቀን ብር ሊከፈለው ይቅርና ብር ከኪሱ እያወጣ ነፃ አገልግሎት እየሰጠ፣ የምታስታውሱት የአንበጣ መንጋ ሲመጣ ከጫፍ እስከ ጫፍ ትግራይ፣ ይሄ ማለት በሙሉ ወጣት ትግራዋይ ነው እንደዚህ እየፈረጀው ያለው 99% ሲለው ማለት ነው። እነዚህ ወጣቶች ግን ከኛ በላይ ውጭ ሀገር ሆነን ከምንናገረው ይልቅ እነሱ በተግባር እዛ ላይ ሆኖ ከህዝባቸው ጎን ሆኖ ጊዜያቸው መስዋዕትነት አድርጎ ብር ከኪሳቸው እያወጡ ለህብረተሰቡ ለተቸገሩ ሲደርሱ ነው የምናየው። አሁን ራሱ በዚህ 2 ሳምንት 3 ሳምንት ይሄ አስቸኳይ አዋጅ ከታወጀ በኋላ በትግራይ መንግስት የምታዩት ነው። እነዚህ ናቸው ተከፍሏቸው ነው እንደዚህ የሚሉኝ እነሱ ናቸው። ግን እናንተን ቁም ስቅላችሁ ሲያሳዩዋችሁ የሚሉ ማለት ነው፣ including us እኛም ጨምሮ ማለት ነው። ስለዚህ እኛ ህወሓትም እየተቃወምን ነው by the way፣ ህወሓትም እየተቃወም ስንቃወም ግን ማስተካከል ያለባት ነገር ማስተካከል እንዳለባት፣ ምክንያቱም መንግስት ሆኖ ለ5 ዓመት ተመርጧል። Already ለመንግስት ሆኖ ለ5 ዓመት ከተመረጠ የግድ ነው 5 ዓመት ማገልገል አለበት። ጥሩ ከሰራ ቀጣይ ትመርጠዋለህ። ጥሩ ካልሰራ ደግሞ ሌላ የመምረጥ እድል ተሰጥቷል፣ በምርጫ በካርድ ማለት ነው። ስለዚህ በዛ 5 ዓመት በተሰጠው ግን ይህንን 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 እሰራለሁ ብለህ የፍትህ፣ ሰላም፣ ልማት አመጣለሁ ምናምን ብሎ የገባው ቃል በጤና፣ በትምህርት፣ በውሃ፣ በተለያዩ ነገሮች መስራት ያለበት ነገር እንዲሰራ እኛ ግፊት እናደርጋለን። በትግራይ ውስጥ ያሉ ወጣቶችም ግፊት ያደርጋሉ። ስለዚህ እነዚህ ሰዎች ናቸው የህወሓት ተከፋዮች ወይ ደግሞ የህወሓት ባለስልጣን ቤተሰቦች። የሉም ማለት አይደለም። ሊኖሩ ይችላሉ፣ ሊኖሩ ይችላሉ። ማለት ጥቅማቸው የሚነኩ ሊኖሩ ይችላሉ። ኢምንት ናቸው። ግን እነሱ ስንት ናቸው? የባለስልጣን ቤተሰቦች ጥቂት ናቸው። የትግራይ ህዝብ እኮ 10 ሚሊዮን፣ ከዛ ውስጥ probably, I don't know, maybe more than, I don't know, 60% ወጣት ነው በትግራይ ያለው ስታስቲክስ እርግጠኛ ባልሆንም። ስለዚህ ይህንን ህዝብ ይህንን ወጣት ነው እንደዚህ ደፍረው ዶክተር አብርሃም ከዚህ በፊት በTMH ባደረገው interview ይህንን ቃል ተናግረውታል። ነብይ ገብረ ሚካኤልም በዚህ ሳምንት ባደረገው interview ደግሞታል።
ይህ የሚያሳይ እነዚህ ሰዎች የትግራይ ህዝብ አያውቁትም ማለት ነው። የትግራይ ወጣት አያውቁትም ማለት ነው። እኛ እንኳን ሊከፈለን ከኪሳችን አውጥተን ነው የትግራይ ህዝብ፣ የትግራይ መንግስት እየደገፍን ያለን። እንኳን መንግስት ሊከፍለን ይቅርና ስልጣን ላይም የለንበትም። በአብዛኛው ማጆሪቲ ማለት ነው፣ 99% ስልጣን ላይ የለበትም። ወይ ደግሞ ዘመዴ ተነካብኝ ምናምን፣ እንዲያም ዘመዴ ተነካብኝ የሚሉት በጣም የሚገርሙ አሉ። ብልጽግና ገብተው ልካቸው ስትነግራቸው በአካባቢ በዘመድ የሚናገሩ አሉ። እኛ ግን እንደ እንትን አንቆጥራቸውም። ምክንያቱ እኛ ለህዝባችን ነው የምንቆመው ሁሌ። ህወሓትም ቢሆን ሌላ ፓርቲም ቢመጣ ብልጽግናም ቢመጣ ዋቴቨር የፈለገ ቢመጣ እኛ ለህዝባችን ነው በአብዛኛው ማለት ነው። ፌስቡክ ላይ ያሉ አክቲቪስቶች፣ አዲስ አበባ ሆነው የሚንቀሳቀሱ ያሉ አክቲቪስቶች፣ ራሳቸውን አደጋ ላይ እንትን አድርገው እየሰሩ ያሉ አክቲቪስቶች በሙሉ ብታያቸው ማንም የሚከፍላቸው የለም። ከራሳቸው ከኪሳቸው አውጥተው ነው እንዲያውም ለትግራይ ህዝብ ድጋፍ የሚያደርጉ። በTDA የሚደረገው ያለው ድጋፍ የምታውቀው ነው። በተለያዩ ለትግራይ መንግስት ሳይቀር ማለት ነው ድጋፍ እያደረገ ያለው ይሄ ወጣት፣ ይሄ ህብረተሰብ። ስለዚህ ይሄ ዝም ብሎ ነው፣ ቦታ ስለሌለ ስታቅ ተመልሰ የትግራይ ወጣት ያለ ስሙ መስጠት ይሄ የባሰ ነው። ማንነት ማን እንደሆንክ እንድትታወቅ ነው የሚያደርግ። ስለዚህ ይሄንን ተቀባይነት የለውም። ማንም የሚቀበለው አካል አይኖረውም። ያው ሰምቼዋለሁ። እኔም ሁለቱም ፓርት ሰምቼዋለሁ፣ ተከታትየዋለሁ። በጣም የሚገርም፣ የሚያሳፍር ነው። በትክክል ተመልሶ ቢሰማው የተናገረው ያለውን ጥሩ ነበር። ያው ጆሮ ካለው ማለት ነው። በሚገርም ሁኔታ ግን አንድ ነገር የተናገረው አንድ ነገር ግን የኢህአዴግ ስርዓት ከዛ በፊት ከነበሩ የባሰ ነበር። ከዛ በፊት የነበሩ ስርዓቶች፣ ይሄ ማለት ከደርግ፣ ከኃይለ ስላሴ ስርዓት፣ ከምኒልክ ስርዓት የባሰ ነበር ብሎ ነው የገለጸው። እንደዛ ቢሆን ኖሮ እሱ ተምሮ አሁን ዩኒቨርሲቲ አስተማሪ ነኝ የሚልበት ደረጃ ባልደረሰ ነበር፣ ትግራዋይ በመሆኑ ብቻ። እንደዛ አልነበረም። አሃዳዊ ነው የኢህአዴግ ስርዓትም ያለው፣ እኔ በህገ መንግስቱ በተቀመጠው አተገባበር ችግር አልነበረም ማለት አልችልም። ችግር ሊኖር ይችላል፣ ግን አሃዳዊ አልነበረም። የትግራይ ህዝብ በራሱ ቋንቋ፣ በራሱ ልጆች እንዲተዳደር፣ የፈለግን እንድንመርጥ ተፈቅዶልናል። የፈለግን ፓርቲም እንድናቋቁም ተፈቅዶልናል። ሁሉም ክልሎች እንደዛ ናቸው። በራሳቸው ልጆች እንዲተዳደሩ ነው። በቋንቋቸው፣ ቋንቋቸው እንዲያሳድጉ፣ ባህላቸው እንዲያሳድጉ ነው የተፈቀደላቸው። ከዛ በፊት የነበረው ስርዓት ግን አንድ ባህል፣ አንድ ቋንቋ፣ ከዛ ደግሞ ከመሀል ተሹሞ ነው የሚላክልህ የነበረው፣ የምናውቀው ማለት ነው። ስለዚህ አሁን ያለው ስርዓት ደግሞ ተመሳሳይ ትሬንድ ነው እየሄደ ያለው። ከዛ በፊት የነበሩ ስርዓቶች አምላኪ ነው። ኢትዮጵያ የሚለው ትርክት በእኛ በስፔሻሊ እኔ በምንቅስቃሴ ለነጻነት ትግራይ ነው የምንቀሳቀሰው። የውሸት ተረት ተረት ነው። ኢትዮጵያ የ100 ዓመት እድሜ ነው ያላት እንጂ ከዛ በፊት የራሱ ነበር የሚያስተዳድረው፣ የራሱ ነበር የሚያስተዳድረው። ትግራይም አሁን ኤርትራ የሚባለውን ኢንክሉድ አድርገው ወደ የመን፣ ፊታችን ወደ ባህር ነበር እንጂ ወደ ኢትዮጵያ አልነበረም። መዋሸት የለብንም። የራስህ ነገር ለመፍጠር ብለህ ያልሆነ ተረት ተረት ታሪክ አምጥተህ እንትን ማድረግ ጥሩ አይደለም። ይህን ብዬ በአሃዳዊ ስርዓት አይደለንም እኛ ብሎ ሲናገር ነበር። በሚገርም ሁኔታ በደርግ ጊዜ እነ የትግራይ ተወላጆች ሆነው በስንዴ እየተገዙ፣ በስልጣን እየተገዙ፣ ከቤተ መንግስት እየተሾሙ ትግራይ መጥተው የሚያስተዳድሩ ነበሩ። የትግራይ ተወላጆች ሆነው የምናውቃቸው ማለት ነው።
ስንት ችግር ሲያደርሱ የነበረው። ይሄ በትግራይ በኩል ብቻ ሳይሆን በተለያዩ አካባቢዎች፣ በአማራም እንደዛ፣ በደቡብ ምናምን። እነዛ ኤሊቶች ግን ሁሌ የሚከተሉት የራሳቸው ነገር አላቸው። የራሴ ቋንቋ የሚሉት፣ የራሴ ባህል የሚሉት፣ የራሴ ማንነት የሚሉት በሌሎች ህዝቦች ላይ ለመጫን ነው ሁሌ የሚሰሩት። ቃል አውጥተው ግን በአፋቸው እንደዛ ብሎ አይነግሩም። አሁን እኛ ወደ ብልጽግና ስንገባ በጣም በሚገርም ሁኔታ አቀባበል ነው ያደረገው። አዎ፣ በኢትዮጵያ ለሚፈጸመው ወንጀል ኋላ የትግራይ ተወላጆች ናቸው እጅ ነበረበት እንዲባል ስለሚፈልጉ ነው። የትግራይ ተወላጆች ስትመጡ እያንጨበጨቡ ነው የሚቀበሏቸው። ከዛ ደግሞ እኛ እንደዚህ እንደዚህ ነው የምናደርገው፣ የኢትዮጵያ ሕዝብ እንደዚህ ለማድረግ ነው የምንፈልገው አይሉም። እሱ በውስጣቸው ይዘው ነው ሲሰሩ የነበሩ። ባለፈው 5 ዓመትም እንደዛ አድርገው ነው ኢህአዴግ ያጠፉት። በውስጥ የራሳቸው ስራ ኢህአዴግ መስለው የራሳቸው ስራ ግን ሌላ ተንኮል እየሰሩ አሁንም እንደዛ ነው የሚሰሩት ብዬ ነው የማስበው። ስለዚህ በደርግ፣ በኃይለ ሥላሴ፣ በምኒልክ ጊዜ የነበረው፣ ከዛ በፊት እንዲያም ፌዴራል የሚመስለው የአፄ ዮሐንስ ጊዜ ነበር። በጣም በሚገርም ሁኔታ ማለት ነው። ግብር እስከከፈላችሁ ድረስ የራሳችሁ ህዝብ ማስተዳደር ትችላላችሁ ብሎ ነበር የፈቀደላቸው። በፌዴራል መንግስት፣ አሁን በኢህአዴግ መንግስት የነበረው እንደዛ ነው ያደረገው። ክልሎች ግብር እስከከፈሉ ጊዜ በትክክል ለፌዴራል መንግስት በራሳቸው ልጆች ይተዳደራሉ። የራሳቸው ፖሊሲ ማውጣት ይችላሉ። የተለያዩ ከአንዳንድ ነገር ውጪ ማለት ነው። ስለዚህ ፌዴራሉ በአተገባበር ችግር ነበረበት፣ ሊኖርበት ይችላል። It doesn't matter። ግን አልተተገበረም ማለት ደግሞ አይቻልም። ተተግብረዋል። ኦሮሞኛ መናገር እኮ የሚያሳፍርበት ጊዜ ነበር። ትግርኛ እንዳትናገር እየተባለ እኮ የሚከለከልበት ጊዜ ነበር በትግራይ ቋንቋችን እንዲጠፋ ማለት ነው። ስለዚህ አሁንም ምንድን ነው እየተደረገ ያለው? በሚገርም ሁኔታ እነሱ እኛ ኢህአዴግ ነበር የሚሾመን የነበረው እያሉ በሚዲያዎቹ 2 ዓመት ሙሉ ካደነቆሩን በኋላ ይሄ ብልጽግና ፓርቲ ከመጣ በኋላ ቅርንጫፎች ከፈተ። አሁን ከኢህአዴግ ምንም የሚለየው ነገር የለም። ኢህአዴግ የሚል ስም ነበር። የኢትዮጵያ እንዲያም ኢህአዴግ ሲልስ የኢትዮጵያ ምናምን የሚል አለበት ውስጥ ላይ። ብልጽግና ፓርቲ የሚባል አለ፣ ሃይማኖታዊ የሚመስል ስም። እዛ ላይ እንደተናገረውም እንደዛ አይነት የሃይማኖታዊ ነገር እንዳለበትም ተናግረዋል። ስለዚህ ምንድን ነው እያደረገ ያሉ? ቅርንጫፎች ከፍተዋል። የትግራይ ቅርንጫፍ፣ የአማራ ቅርንጫፍ ምናምን ብለው ማለት ነው። ይሄ ማለት ምን ማለት ነው? Indirectly ህወሓት እንደነበረ ማለት ነው። ብአዴን እንደነበረ ማለት ነው። ምንም የተቀየረ ነገር የለም። ስሙ ነው የተቀየረው። እንዲያም አሁን የትግራይ የምናምን ገባበት። ስለዚህ የትግራይ ቅርንጫፍ ምናምን፣ ከዛ ደግሞ ተሹሞ ነው እየተላከ ያለው። ልክ ኢህአዴግ እንደዚህ ነበር ሲያደርገን የነበረው ብሎ 2 ዓመት ሲለፈልፉ እንደነበሩት አሁንም አንተ እዚህ ሂደህ ተሹመህ እዚህ ታገለግላለህ ተብሎ ነው እየተላኩ ያሉት። ለዛ ነው ምስሌኔ ናቸው የምንላቸው ማለት ነው። ምስሌኔ አምባሳደር ነው ምናምን። አምባሳደር ከሆነ ምናልባት ትግራይ የራሷ ሀገር ከሆነች አምባሳደር ሆነህ ተሹሞ ልትመጣ ትችላለህ። ከዛ ውጭ ግን እኔ አንድ አማራ፣ አንድ ኦሮሞ፣ አንድ እሱ እንዳለው ቤንች ማጂ or ኦሞ መጥቶ እኔ እንዲያስተዳድረኝ አልፈልግም። መጥቶ መስራት ይችላል። እሱ job ነው። Vacancy ወጥቶ ተወዳድሮ ከትግራይ ተወላጅ ጋር መዓት አሉ ትግራይ የምናውቃቸው፣ እነዛ ትዕምት የሚሏቸው ሳይቀር የተለያዩ ክልል ተወላጆች የሚሰሩ አሉ። እሱ job ነው፣ ማገልገል ህዝብ። በ political appointment ከመጣ ግን ትግራይ ውስጥ መጥቶ አንድ ኦሮሞ፣ አንድ አማራ እኔ ሊገዛኝ አይችልም። That is political appointment። እንዲያም ከዶክተር ቴድሮስ አድሃኖም ጋር ሊያያይዘው ሞክሯል። ዶክተር ቴድሮስ አድሃኖም እኮ job vacancy ተወዳድሮ ነው የገባው። That is job። ይሄ political appointment ነው። ምንም አይገናኝም። እነዚህ ሰዎች የሚናገሩትን ራሱ የማያውቁ መሆናቸው ነው ከዚህ የምትረዳው። አያውቁትም። ዝም ብሎ የመጠላቸው ነው የሚናገሩት። ስለዚህ አህዳዊ አይደለንም የሚሉት አህዳዊ ናቸው። ተሹሞም ነው እየተላኩ ያሉት። በየትኛው ጉባኤ ነው የትግራይ ብልጽግና ፓርቲ ቅርንጫፍ ተብሎ ተሰብስቦ ጉባኤ አካሂዶ የተመረጠው? አልተመረጠም። ተሹመሃል። በፌስቡክ ገጽ ነው ሲለጠፍ የምትሰማው ከቤተ መንግስት ከዶክተር አብይ አንተ የዚህ ክልል ቅርንጫፍ አስተዳዳሪ ሆነህ ተሹመሃል፣ ተሹመሃል ነው ከስሙም ጭምር። ስለዚህ ምስለኔ ናቸው፣ ተሹመው ነው እየመጡ ያለው እንጂ ህዝቡ፣ የትግራይ ህዝብ ያ ሁሉ መስዋዕትነት የከፈለው ራስ በራስ እንዲያስተዳድር ነው። እሱን በሚፈልጋቸው፣ ሌላ የመረጠለት ሳይሆን እሱን በሚፈልጋቸው። ህወሓት ካልፈለገ ሌላም ሊመርጥ ይችላል፣ ብልጽግናም ሊመርጥ ይችላል። ግን ራሱ ህዝቡ መምረጥ አለበት ነው። ማንም ዶክተር ደብረጽዮን እኮ ዝም ብሎ አይደለም ወደ የትግራይ ፕሬዚዳንትነት የመጣው። የትግራይ ተወካዮች ምክር ቤት አለ። እዛ ላይ ህዝቡን ወክለው የመጡ ማለት ነው። የ10 ሚሊዮን የትግራይ ህዝብ መምረጥ አይችልም። የእሱ ተወካዮች ግን እዛ ላይ አሉ። እነዛ ተወካዮች ትክክለኛ ናቸው አይደሉም፣ እሱ ሌላ ጥያቄ ነው። ግን እነሱ ናቸው የመረጡት። ዝም ብሎ አይመረጥም፣ ዝም ብሎ አይሾምም። ስለዚህ ይህንን ነው ማለት የምችለው። ፌዴራል መንግስት በትግራይ ህዝብ ላይ እያደረሰው ያለው ችግር ያው እናውቀዋለን። በዚህ በቅርብ ጊዜ እንኳን የአዲስ አበባ መስተዳደር 45 ሚሊዮን ለክልሎች ሲሰጥ ለሶስት ክልሎች ብቻ ነው የሰጠው። ይህ የሚያሳይ በግልጽ ግልጽ ነው፣ ግልጽ ቋንቋ ነው። ያው እነሱ እንደሚያሽከረክሩት ነው እንጂ ነብዩ ራሱ እንዳለው አዲስ አበባ እኮ ትግራዋይ አለ ብለዋል። አዲስ አበባ መስተዳደር ግብር የሚከፍል ትግራዋይ ካለ ለክልል ትግራይም ይገባዋል ማለት ነው። ያ ብር 45 ሚሊዮን ሲሸነሸን ለሁሉም ክልሎች በእኩል መሰጠት ነበረበት። ስለዚህ ይሄ ትግራይ ላይ እያደረሰው ያለው አሁንም እየቀጠለ ነው። እነሱ እዛ ስላሉ የሚቀይሩት ነገር የለም። እነሱ የትግራይ ተወላጆችም አሉበት ለማለት ካልሆነ በስተቀር የሚፈይዱት ምንም አይነት እንትን የለም። እንደሚባለውም በቁጥር ነው፣ 6% ነው እዛ የምትገባው። በኢህአዴግ ጊዜ እኮ 25 25% ነበር፣ አራቱ እኩል ነበር። ለዛ ነው እኩል የተደረገበት ምክንያት አንዱ የበላይ አንዱ የበታች እንዳይሆን ነው። ራሱ ተገዢ መሆን ይችላል። ይሄ የሜንታሊቲ ችግር ነው። ግን እኩል ድምፅ ተሰጥቷቸዋል። ይሄ ነው፣ እንደዚህ ነው መሆን ያለበት። እኩል በማትወከልበት ፓርቲ ኢትዮጵያ ውስጥ ገብተህ የምትፈይደው ምንም ምክንያት የለም። ምንም አይነት ለውጥ የለም። ዝም ብለህ ምንድን ነው ምስሌነ ነው የምትሆነው ማለት ነው። እነሱ በወሰኑት፣ እነሱ ባጸደቁት አንተ የፈለገ ብትናገርም እነሱ ካልፈለጉት ተግባራዊ ነው። እነሱ ከፈለጉት ብቻ ነው ተግባራዊ የሚሆነው። ምክንያቱም የሚወሰነው ፋይናል በድምፅ ነው። 25 25% ከሆነ ግን ባለፈው እንደነበረው አራቱም ፓርቲዎች እኩል ድምፅ ነው ያለ፣ የመሰለህን መስጠት ትችላለህ። ታዛዥ ካልሆንክ በስተቀር ማለት ነው። ለህሊና የምትቆም ከሆነ ማለት ነው። አሁን ባለው ግን በብልጽግና ፓርቲ የባሰ ነው የሆነው ነው። ከዛ ደግሞ ምን ብለዋል? እኛ እዛ ገብተን ለማስተካከል ድንጋይ እየተወራወርክ ሳይሆን ተቀራርበ በመነጋገር ነው መፍትሄ መምጣት የሚችለው ብለው ተናግረዋል። ጥሩ። ታዲያ ለምንድን ነው ህወሓት መክሰም አለበት፣ ህወሓት መጥፋት አለባት፣ ህወሓት ትግራይ ውስጥ እንድትወዳደር ሊፈቀድላት አይገባ፣ አንፈቅድላትም ያለ? አንድ ይሄንን እንደዚህ የሚል ከሆነ ትግራይ ውስጥ ሲመጣ መታሰር አለበት፣ መያዝ አለበት። ምክንያቱም በትግራይ ያለው መንግስት ህግ ማስከበር መቻል አለበት። ትግራይ ውስጥ ህወሓትም ይሁን ሌላ ፓርቲም ይምጣ ማንም መወዳደር ይችላል፣ ህግን ተከትሎ ማለት ነው። ህወሓትም ከነሱ አንድ ነች። ህግ እስካላፈረሰች ድረስ፣ የትግራይ ህዝብ ደግሞ እስከመረጠ ድረስ ማስተዳደር ትችላለች፣ ለዘላለም መኖር ትችላለች። በሚቀጥለው 5 ዓመት መክሰም ትችላለች። እሱ የሚወስነው ህዝቡ ነው፣ ወይ ደግሞ የሚከተላት ህዝብ ካጣች ያው ትከስማለች ማለት ነው። ከዛ ውጭ ግን የህወሓት መክሰም አለባት። ለምን ብልጽግና ለዘላለም መኖር አለበት እያልክ እያወጅክ ደረት ነፍተህ ህወሓት መክሰም አለባት የምትል ከሆነ እንደዚህ አይነት አስተሳሰብ ያላቸው ሰዎች ትግራይ ውስጥ ሲመጡ ራሱ መጠየቅ አለባቸው፣ መታሰር አለባቸው።
ዝም ብለህ እንደ ቀልድ መታየት የለበትም። እዛ ላይ የሰጠው ራሱ እኔ የክልል ትግራይ አስተዳዳሪ መሪ ነኝ ያለው ይህንን መጠየቅ አለበት። ፍርድ ቤት መቆም አለበት። በትክክል ተግባራዊ መደረግ አለበት። እንደዛ የሚባል የለም። ማንም በትግራይ የተመረጠ የለም። እኛ ህወሓት እንደተመረጠ፣ ህወሓት መንግስት እንደመሰረተ ነው የምናውቀው። ከዛ ውጪ እንደዚህ አይነት አካሄድ የሚናገር፣ ተግባራዊ ለማድረግ የሚንቀሳቀስ ግለሰብ ይሁን ፓርቲ በትግራይ ውስጥ ተጠያቂ መሆን አለበት። ግን ይህንን የሚያሳየን ደግሞ ቤተ መንግስት የሚነገረው ነገር ነው። ከዚህ በፊት እንደምታስታውሱት የከፍተኛ የጠቅላይ ፍርድ ቤት ኃላፊ የሆነች ወይዘሮ መዓዛ አሸናፊ በትግራይ ላይ እርምጃ መወሰድ አለበት ምናምን ምናምን ብላ ተናግራለች። እዛ ቤተ መንግስት የሚነገር ነው ሳያስቡት ሊክ የሚያደርጉት። ስለዚህ ይሄ ነገርም እዛ ቤተ መንግስት የተነገራቸው ወይ ደግሞ እርስ በርሳቸው የተነጋገሩበት ነገር ሊሆን ይችላል። ስለዚህ የትግራይ መንግስት ሲሪየስሊ ማየት መቻል አለበት ይሄ ነገር። እንደዚህ አይነት በትግራይ ማንም ይሁን ማንም ኃይል ሚሊተሪ መንቀሳቀስ የለበትም። ትግራይ ውስጥ ያሉ መሳሪያዎች መውጣት የለበትም። እኛ በደማችን ያመጣናቸው ናቸው። እንዲያም በደማችን ያመጣናቸው መሳሪያዎች ለኢትዮጵያ ሕዝብ ሰጥተናል። ስለዚህ በትግራይ ውስጥ ያሉ ትግራይ ላይ መቆየት አለባቸው። እኛ ራሳችን ዲፈንድ የምናደርግበት መንቀሳቀስ የለበትም ብዬ ነው የማስበው። የሆነ ነገር እነሱ እያሰቡት ያለ ነገር ሊሆን ይችላል። ሳያስበው የተናገረው፣ ሳያስበው ያመለጠው ማለት ነው። እዛ ቤት ጽሕፈታቸው ቁጭ ብለው ከነ ዶክተር አብርሃም ከነ አብይ ጋር ሆኖ የሚነጋገሩት ነገር አንተ በቃ ልክ ሌሎች ክልሎች እንደተደረገ ምስለኔ አንተ ክልል ትግራይ ልታስተዳድር ነው ብሎ ነው የሾሙት ሊሆኑ ይችላሉ። ይህንን በሌሎች ክልሎች ተግባራዊ ተደርጓል። በክልል ትግራይ ግን እንደማይሆን በተለይ ወጣቱ ህዝቡ አሳይተዋቸዋል። እኛ የማንም ተላላኪ መጥቶ እኛ አያስተዳድረንም፣ እኛ የመረጥነው ነው ብለዋል። ግን ይህ ሲል ግን የራሳቸው ተንኮል የራሳቸው ሴራ እየተሸረበ ሊሆን ስለሚችል የትግራይ መንግስት በትኩረት ይህንን መከታተል አለበት፣ እርምጃ መውሰድ አለበት ብዬ ነው የማስበው። በመጨረሻ ያው አሁንም ይህንን እድል ስለሰጠኝ ማመስገን እፈልጋለሁ። ለትግራይ ህዝብና መንግስት ማስተላለፍ የምፈልገው መልእክት ግን አለኝ። ይህም አሁን ያለው በሽታ ቀላል አይደለም እና ማለት ሌሎች ሀገሮች እያደረጉ ያሉ ያ ሁሉ ጥረት እንኳን መቋቋም አልቻሉም። ስለዚህ ከኢትዮጵያ የሚገባው ይሄ ሙቀት ብቻ በመለካት ወደ ህዝቡ እንዲቀላቀል ማድረግ ይሄ ተገቢ አይደለም። ዩኒቨርሲቲዎች ተጠቅማችሁ የወጣ ወጪ ቢወጣ ኋላ ከዛ እጥፍ 100% እጥፍ በላይ ወጪ ነው የሚያስወጣን ወደ ህብረተሰቡ ገብቶ ህብረተሰቡ በሽታ ካስተላለፉ ማለት ነው። ስለዚህ ለ2 ሳምንት በሽታው በደንብ እንደሌላቸው ተረጋግጦ እስኪወጡ ድረስ ተገልሎ የሚቀመጥበት ሁኔታዎች ቢመቻች በተለያዩ ማለት ነው፣ በተለያዩ ትራንስፖርት በእግርም ሊሆን ይችላል፣ በፕሌን ሊሆን ይችላል፣ በማኪናም ሊሆን ይችላል። የሚመጣ የሚገባ በአዋጅ ተደርጎ ወደ ትግራይ ስትመጣ ኳራንቲን እንደሚገባ፣ አሁን የመጣው ቃል መወሸብ የሚሉት ወደ ኳራንቲን እንደምትገባ አስቀድሞ ይፋ ማድረግ አለበት። ስለዚህ ይህንን እርምጃ መወሰድ አለበት። ከዛ ደግሞ ሰላማችን፣ አንድነታችን ማስጠበቅ መቻል አለብን። ወጣቱ ደግሞ በሁሉም እንትን ላይ መሳተፍ መቻል አለበት። በሁሉም በፖለቲካም ንቁ ተሳታፊ መሆን አለበት። በሁሉም። ከዛ ለክልል ትግራይ የማስተላልፈው መልእክት ግን አለኝ። በክልል ትግራይ በጣም በጣም ብዙ ህብረተሰቡን የሚያሰቃዩ ሰዎች አሉ፣ በተለያዩ ስልጣን ማለት ነው። ስለዚህ እነዚህ ሰዎች እርምጃ መውሰድ አለበት መንግስት ማለት ነው። እስከታች ወርደው በቅርብ ጊዜ ተግባራዊ ይሆናል። በአካባቢ የሚመረጡ ሰዎች፣ በህዝቡ በራሱ የመረጣቸው ሰዎች ተብሎ ተነግሮን ነበር። ስልጠና ተሰጥቷቸው እነዛ ሰዎች ግን ህብረተሰቡ የመረጣቸው አይመስለኝም። ወደዛ ህብረተሰብ ይላካሉ ተብሎ የመጡ ሊሆን ይችላል እንጂ ህብረተሰቡ ራሱ አልመረጣቸውም። አሁን ያውቃቸዋል። እዛ ተወልደው ያደጉ እነማን ጥሩ እንደሆኑ፣ እነማን ጥሩ ሊሰሩለት እንደሚችል ህብረተሰቡ ስለሚያውቀው ይሄንን እድል ለህብረተሰቡ ይሰጥ። ህብረተሰቡ በመረጠው በራሱ ልጆች ይተዳደር፣ በየአካባቢው ማለት ነው። ይሄ ስል አንድ አካባቢ ተወላጅ ሌላ አካባቢ አያስተዳድር አይደለም እያልኩ ያለው፣ እዛ የሚያውቁት መሆን አለበት። ግን ለተወሰነ ዓመት እዛ የኖረ የሚያውቁት፣ ጸባዩ፣ ስራው ምናምን በደንብ ህብረተሰቡ የሚያውቀው መሆን መቻል አለበት። የሚያምንበት አስተዳደር ስታስቀምጥ ልማቱ ይፋጠናል። ብዙ ነገር የሚቀየር ነገር ስላለ ማለት ነው። ከዛ ውጭ ደግሞ ለማህበር ልምዓት ትግራይ የምናደርገው ያለው ድጋፍ አሁንም መቀጠል አለበት። ሰላማችን ማስቀጠል መቻል አለብን። የትግራይ ጠላቶች በተለያዩ አጀንዳ ሊመጡብን ስለሚችሉ ነቅተን መጠበቅ መቻል አለብን ለማለት እፈልጋለሁ። አመሰግናለሁ።